ይስጥልን ውድ የቴክሳይት YouTube channel ተከታታዮች፣ በዚህ በሶስተኛው ክፍል የማትላብን ትውውቅ እናደርጋለን። አብራችሁን ቆዩ። የማትላብን ፕሮግራም ለመክፈት ሁለት አማራጮች አሉን። አንደኛው keyboard ላይ window key ን በመጫን CMD ን ከፍተን MATLAB ብለን በመጻፍ ሲሆን፣ ሁለተኛው አማራጫችን ደግሞ desktop ላይ ከሚገኘው የማትላብን icon double click በማድረግ የማትላብን ሶፍትዌሩን በዚህ መልኩ ማስነሳት እንችላለን። አሁን የማትላብን software interface ኡን ይህንን ይመስላል። በዚህ ላይ ሁለት ይበልጣል sign ካየን ማትላብ ትዕዛዞችን ለመቀበል ዝግጁ መሆኑን ያሳየናል። በዚህ የማትላብ interface ውስጥ ሶስት window ዎች አሉ። በመጀመሪያ ደረጃ command window የሚባለው ሲሆን ይህም ማንኛውም የማትላብ ትዕዛዞችና ስሌቶች የሚከናወንበት ቦታ ነው። በ command window ላይ አንድ ጊዜ ያስገባነውን ትዕዛዝ እንደገና መልሰን መጻፍ ወይም edit ማድረግ አይቻልም። ለምሳሌ አንድ command ብናስገባ ተመልሰን አሁን ያስገባነውን command edit ማድረግ አንችልም። ሁለተኛው window workspace ይባላል። ወይም window workspace ማለት ይሄኛው ሲሆን ይህም በየጊዜው command window ላይ የወከልናቸውን variable ኦች፣ matrix ኦች፣ object ኦችን መረጃ የምናገኝበት ነው። በቅድም ባስገባነው ትዕዛዝ ላይ የ ans መረጃ በዚህ ቦታ ላይ አገኘን ማለት ነው። ይሄ variable ሲሆን value 0 ነው ያለው። ያው መልሳችን 0 ስለሆነ ማለት ነው። Minimum maximum የሚለውን በቀጣዩ ክፍል የምናየው ይሆናል። ሶስተኛው ጋር እንምጣና ሶስተኛው window ደግሞ command history ይባላል። እያንዳንዷን በጊዜ ቅደም ተከተል ያስገባናቸውን command ኦች የሚቀመጥበት ቦታ ነው። ለመጀመሪያ ጊዜ sine የሚለውን command አስገብተናል። የገባውን command ወይም ትዕዛዝ ቦታውን ጠብቆ command history ላይ ይገኛል ማለት ነው። መልካም። ከዚህ ቀጥለን የማትላብን እርዳታ የመጠየቂያ መንገዶችን አብረን እናያለን። ከነዚህም አንዱ help የሚለው ነው። Help በራሱ ስለምን ርዕሰ ጉዳይ መጠየቅ እንደምንችል አማራጮች ይሰጠናል። Help ብለን ከጻፍን አሁን ከ help ን አስቀጥለን መጻፍ የምንችልባቸውን የተለያዩ መረጃዎችን በዚህ መልኩ ይሰጠናል። በዚህ መልኩ ይሰጠናል። ለምሳሌ help ብለን ስለ help ራሱ ስለምን እንደሚጠቅም መረጃውን ማወቅ ከፈለግን ማድረግ የሚጠበቅብን ምንድነው? Help ብለን help በራሱ ስለ help ምን አይነት information እንደሚሰጠን በዚህ መልኩ ማየት እንችላለን። ለምሳሌ አሁን help የሚለውን በ command window ላይ text ኦችን የ help text ኦችን display እንደሚያደርግልን ከዚህ መረዳት እንችላለን። በቀጣይም የተለያዩ form ኦችም አሉ። ያው ማንበብ ትችላላችሁ። ሌላም help close ብለን ብንጽፍ help for close function ይላል። Close የሚባለውን function ስለሱ ምን እንደሚሰራ፣ ምን argument ኦችን ወይም input ኦችን እንደሚቀበል ሙሉውን መረጃ እናገኛለን ማለት ነው። ለምሳሌ አሁን help ብዬ ስለ ኦፕሬተሮችን ማወቅ ብፈልግ OPS አስቀጥዬ ከ help አስቀጥዬ ብጽፈው ማትላብ ውስጥ support የሚያደርጋቸውን እያንዳንዷን ኦፕሬተሮችን በዚህ መልኩ ያሳየናል ማለት ነው። ሁለተኛ help win ሲሆን ከ help ጋር ተመሳሳይ ቢሆንም እርዳታው ግን በ graphic user interface ወይም GUI መልክ ያቀርብልናል። እና አሁን እያንዳንዷን በመጀመሪያ ላይ ያየነውን help ብለን ብቻውን help ብለን ከጻፍን በኋላ የተመለከትናቸውን የተለያዩ ከ help አስከትለን የምንጽፋቸው ነገሮችን ያው help ብለን ከጻፍን በኋላ ተመሳሳዩን በዚህ መልኩ እናገኛለን ማለት ነው። አሁን በቅድም ስለ ኦፕሬተሮችን እያየን ነበር። ስለ ኦፕሬተሮችን እያየን ነበር። Help ብለን ከዛ በኋላ እዚህ ጋር click ብናደርግ ተመሳሳይ ልክ በቅድም እንዳየነው በዚህ መልኩ እርዳታውን ማግኘት እንችላለን። ሶስተኛው እርዳታ የመጠየቂያ መንገድ help desk ይባላል። Help desk ይባላል። ይሄም ጥልቅ ማብራሪያ ያለውን እርዳታ እናገኝበታለን። ጥልቅ ያለው ማለት ነው። አሁን MATLAB ብለን የ MATLAB ን ብቻውን ብናይ ይህም ተመሳሳይ graphic user interface ነው እና technical የሆኑ description ኦችን እናገኝበታለን ማለት ነው። እሺ፣ አራተኛው ደግሞ demo የሚል ነው። በዚህም የ MATLAB ን demonstration ወይም ደግሞ መግለጫ ይሰጠናል። እዚህ በጣም interesting የሆኑ ቪዲዮዎች አሉ፣ እንድትመለከቷቸው ይጋብዛለሁ። እቺ የመጀመሪያውን የ5 ደቂቃ ቪዲዮ ናት። ከ MATLAB ጋር አሪፍ የሆነ ትውውቅ እንዲኖራችሁ ትረዳችኋለች።
Choice.
ሌሎችም የ online access ይፈልጋሉ። ያው access በምታገኙበት ሰዓት ቪዲዮዎችን እንድትመለከቷቸው እላለሁ። በቀጣዩ ርዕሳችን ደግሞ የሚሆነው prompt ላይ አንድ እዚህ ጋር prompt ላይ 1 plus 1 ብለን ብንጽፍ የ MATLAB ምላሽ የሚሆነውን ans is equals to 2 የሚሆነው፣ በእርግጥ አንድ ሲደምር አንድ ሁለት መሆኑን እናውቃለን። እና by default ወይም በተፈጥሮ MATLAB software ans የሚባል variable አለው። እያንዳንዱን variable እኛ ካልሰጠነው by default ራሱ በ ans variable store አድርጎ ወይም ደግሞ value ን ለ ans ሰጥቶ ያስቀምጥልናል። በቅድም እንዳየነው የ answer ን value ምን ነበረ? ዜሮ ነበር። በአሁኑ ግን በምን ተተክቷል? በሁለት ተተክቷል ማለት ነው። ስለዚህ ans ምን ሆነ? Variable። Ans አሁን variable ነው። Okay፣ ለምሳሌ አሁን ans ኡን ራሱ መጠቀም ብንፈልግ ans times ans ብንል፣ ይቅርታ፣ ans በ ans ስንል የ ans ን value ሁለት ነው። ሁለት ሲባዛ ሁለት ደግሞ አራት ይሆናል ማለት ነው። ስለዚህ ያ በዚህ መልኩ የ MATLAB ን ጸባይ ከዚህ በጥቂቱ መረዳት እንችላለን። እስኪ ደግሞ አሁን ስለ variable ኦችን ደግሞ እንይ። MATLAB ውስጥ variable ማለት ለቁጥሮች፣ object ኦችን፣ function የሚሰጠው ስም ነው። ከዚህ የተለየ ሌላ definition የለውም። Object function ምን እንደሆነ በቀጣይ ክፍሎችን እናያለን። ስሙን ለመስጠት ግን የ is equals to sign እንጠቀማለን። ለአንድ variable እስከ 63 ሆሄያት ያለውን ቃል መጠቀም እንችላለን። ስሙን ለመጻፍ upper case ወይም lower case letter ኦችን፣ underscore ም ወይም ቁጥሮችንም ከፊት እስካልመጡ ድረስ መጠቀም ይቻላል። እዚህ ጋር ግን አንድ ነገር ማወቅ ያለብን variable ኦችን ስንጽፍ መሀል ላይ space መደረግ የለበትም። እና በዚህ መልኩ አሁን var እና var ሁለት የተለያዩ variable ኦች ናቸው። እስከ አንድ ምሳሌ እንይ። A is equals to 1 ልበል። ስለዚህ አንድ A ን በአንድ ወክየዋለሁ ማለት ነው። ሌላ ደግሞ እስኪ speed ብዬ 1500። ስለዚህ ሌላ variable speed የሚባለውን 1500 value ይወክላል ማለት ነው። Then finally velocity is equals to a Times speed ብዬ ብጽፍ በትክክል ያለውን value ይሰጠኛል። ሌላ ደግሞ እስኪ ሌላ አዲስ የሆነ variable ደግሞ እንስጥ። እስኪ name of var ብዬ ብጽፍ አሁን ትክክለኛ እንዳልሆነ ተነጋግረናል። MATLAB ም ትክክለኛ እንዳልሆነ error ማለት የተሳሳተ እንደሆነ በዚህ መልኩ ያሳየናል። ስለዚህ ማድረግ ያለብን ምንድነው? Name underscore ማድረግ of var variable በዚህ መልኩ የፈለግነውን value assign ማድረግ እንችላለን ማለት ነው። አሊያም ካልሆነ string ኦችን ወይም text ኦችን ደግሞ assign ማድረግ እንችላለን። ለምሳሌ name of person ልበለው፣ person ብዬ ግን single quote መጠቀም አለብኝ። በዚህ ላይ ሶሎሞን ብዬ ብጽፍ አሁን name of person የሚለውን variable ሰሎሞን የሚል value ይዟል ማለት ነው። እስኪ ደግሞ አሁን ትክክለኛ ያልሆኑትን variable ኦችን ደግሞ በቅድም ልክ እንዳየነው እስካሁን እኔ አራት ብዬ U ም ቢጽፍ እዚህ ጋርም unexpected MATLAB expression ይላል። ስለዚህ እዚህ ጋር ጥንቃቄ ማድረግ ያለብን ቁጥሮችን variable ኦችን assign ስናደርግ ቁጥሮችን ከፊት መምጣት የለባቸውም ማለት ነው። መልካም። ስለዚህ variable ኦችን assign ስናደርግ እያንዳንዱን ትዕዛዝ command window ላይ ውጤቱን እንዳይታይ ለማድረግ ብንፈልግስ አሁን በቀደም እንዳየነው a ብለን is equals to 4 ካልን በኋላ a ን 4 መሆኑን ድጋሜ command ኡን execute ያደርጋል ወይም ደግሞ run ያደርገዋል። ይሄኛው ግን suppress ማድረግ የምንፈልግ ወይም ደግሞ ውጤቱን እንዳይታይ ለማድረግ semicolon ወይም ነጠላ ሰረዝ እንጠቀማለን። Suppress ተደርጓል ማለት ነው። በአንድ line ም የተለያዩ command ኦችን ማስገባት እንችላለን። ለምሳሌ አሁን a is equals to 2፣ b is equals to 4፣ c is equals to a plus b፣ a plus b ብዬ ብጽፍ በአንድ command ሁሉንም አስተካክዬ ጽፌያቸዋለሁ። Finally የ C ን ቦታ semicolon ስላላስገባውን ውጤቱን በዚህ መልኩ ያሳየኛል ማለት ነው። Okay፣ አስቀጥለን የምናየው በጣም አስፈላጊ የሆኑት command ኦች ናቸው። Who አንዱ who ነው። Who የሚጠቅመን ምንድን ነው? እያንዳንዱ workspace ላይ ያሉትን variable ኦችን ማንና ማን እንደሆኑ ሙሉውን መረጃ እናገኛለን። Variable ኦችን ብቻ ማለት ነው። አሁን name of person አለ፣ name of variable አለ፣ a፣ ans፣ b፣ c፣ speed፣ velocity የሚባሉትን variable ኦችን በሙሉ በዚህ መልኩ ማአት ከሆነ አሁን በዚህ መልኩ ሙሉውን በዚህ መልኩ ማየት እንችላለን። ሌላ ደግሞ whois የሚለውን ነው። Whois workspace ላይ ያለውን detail የሆነ መረጃ ማለት ነው። Size ኡን አሁን ለምሳሌ name of variable የሚለውን 1 by 7 matrix ነው። Of course MATLAB exercise የሚያደርገውን ማንም variable በ MATLAB ምክንያቱ ከስሙን መረዳት እንደምንችል MATLAB ማለት matrix laboratory ስለሆነ ማለት ነው። እና 1 by 7 matrix ነው። አንዱ ደግሞ constant የሆነ value ያለው ደግሞ 1 by 1 matrix እንደሆነ consider ያደርገዋል። ስለ byte ም information እናገኛለን። Class ኡ ላይ የት ላይ ነው፣ character ነው፣ double ነው የሚለውን መረጃ በዚህ መልኩ እናገኛለን። መጨረሻ ላይ ደግሞ clear የሚለውን ነገር እንደ ሶስተኛ command ማየት እንችላለን። ይህም workspace ላይ ያሉትን variable ኦችን ሙሉ በሙሉ ያጠፋቸዋል። አሁን በቅድም ያየነውን who ብለን ተመልሰን ብንከፍተው ምንም መልስ አይሰጠንም። ምክንያቱም workspace ላይ ያሉትን variable ኦችን ሙሉ በሙሉ ስለጠፉ output የሚሰጠን ነገር የለም ማለት ነው።
ከዚህ ቀጥለን የምናየው ደግሞ ስለ colon operator ይሆናል። ማትላብ ውስጥ ተመሳሳይ ልዩነት ያላቸውን ቁጥሮች vector ለመመስረት ድርብ ሰረዝ ወይም colon operator እንጠቀማለን። ለምሳሌ ከ1 እስከ 5 የሚለው እንደዚህ አድርጌ ብወስድ በአንድ ልዩነት ከ1 እስከ 5 ያሉትን ቁጥሮችን በተከታታይ ይዘረዝርልኛል ማለት ነው። Syntax ኡን ስናይ x colon y፣ x ን የሚያመለክተውን የምንፈልገው የመነሻ ቁጥራችን ሲሆን y ን ደግሞ የመጨረሻውን ቁጥራችን ይሆናል ማለት ነው። ለምሳሌ አሁን ከ50 እስከ 100 ያሉትን ቁጥሮችን በአንድ ልዩነትን እንዲያወጣልኝ የምፈልግ ከሆነ በዚህ መልኩ ማግኘት እንችላለን። ሌላ ደግሞ ከዚህ በፊት ስናይ የነበረውን በአንድ ልዩነት ነበር። ከአንድ በላይ ቢሆንስ? ለምሳሌ ሁለትን ብንወስድ የምናደርገው 52 እንልና እስከ 100። ስለዚህ 50 ብሎ 52 ይላል ነው። ከዛ በኋላ 54፣ በሁለት ልዩነቶችን በዚህ መልኩ ማግኘት እንችላለን። Syntax ን በምናይበት ጊዜ ደግሞ x colon ከዛ መሀል ላይ difference የምንጽፈው ወይም የምንፈልገውን እናስገባለን። ከዛ colon ብለን የመጨረሻውን ቁጥር ስናስገባ ቁጥሮችን በዚህ መልኩ ይዘረዝርልናል ማለት ነው። Okay፣ ሌላኛው ቀጣዩ ደግሞ የምናየው linspace የሚባለው ነው። Syntax ኡ linspace lin sp ብለን tab ራሱ ብንጫን linspace እንደዚህ መልኩ ያሳየናል። ከዚህ በኋላ ሁለት፣ I mean ሶስት input ኦች አሉ። ሁለቱም እናያቸዋለን። ግን እንደሱ በሶስት መጀመሪያ እና መጀመሪያው start ነው። A start ነው። B ደግሞ stop ነው፣ መጨረሻውን ቁጥር ማለት ነው። Stop። የመጨረሻው ደግሞ number of points ነው። Number of points የምንፈልገው number of points ናቸው እነኚህ ማለት ነው። እና linspace በ start እና በ stop መካከል በ n point ኦችን ይከፋፍላቸዋል። ለምሳሌ A ብዬ linspace ከጻፍኩኝ በኋላ በ0 እና 8 መካከል፣ በ0 እና በ2 መካከል 8 point ኦችን ፈለኩ። ከዚህ በኋላ የሚያደርገው ምንድነው? ይሄ አሁን በ0 እና በ2 መካከል 8 point ኦችን ከፋፍሎ ያስቀምጥልናል ማለት ነው። እና በጣም አስፈላጊ ነው። በቀጣይም አስፈላጊነቱ ምን ያክል እንደሆነ እናያለን። በመጨረሻ plotting ነው። Vector ኦችን እንዴት plot እንደምናደርግ ወይም ደግሞ በስዕላዊ አገላለጽ ስንፈልግ እንዴት እንደሆነ እናያለን። እስኪ አሁን ለምሳሌ አንዱን function እንውሰድ። Y is equals to sin x፣ sin x የሚለውን ከወሰድን y አሁን dependent variable ነው፣ x independent variable ነው። እና መጀመሪያው ላይ ማድረግ ያለብን ምንድነው? የ x ን ወይም ደግሞ የ independent variable ን value መስጠት ይኖርብናል። ስለዚህ x ን በ0 እና በ0.1 times pi። Pi በነገራችን ላይ በተፈጥሮ ማትላብ ውስጥ 3.14 ይተካልናል እና እንደዛ ነው እየወሰድኩት ያሉት። ለሙሉ መረጃ ያክል በቀጣይ ቪዲዮ እናያለን። ግን ለአሁኑ pi ን በዚህ መልኩ እንጠቀምበት። Y is equals to sin x ብዬ ብወስድ መጨረሻ ላይ ደግሞ ስዕላዊ መግለጫ ለመግለጽ ስንፈልግ plot የሚባለውን function እንወስዳለን። መጀመሪያ ላይ የ independent variable እናስገባለን። መጨረሻ ላይ የ dependent variable ኡ፣ ከዛ enter ስንለው okay፣ በ0 እና 1 መካከል የአንድ ልዩነት ሊኖር አይችልም። ስለዚህ የ x ን interval በድጋሚ መጻፍ ይኖርበታል። Okay፣ እሺ፣ የ x ን value ከ0 በ0.1 ልዩነት 2 times pi ን እናደርጋለን። ከዛ በኋላ y is equals to sin x እንጠቀማለን። መጨረሻ ላይ plot የሚለውን function ከተጠቀሙ በኋላ በ graph ወይም ስዕላዊ መግለጫውን ይህንን ይመስላል ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ቪዲዮውን ከወደዳችሁት like፣ share አድርጉ። ለማንኛውም ጥያቄ comment ላይ መጻፍ ይቻላል። ቻናላችንም subscribe በማድረግ ያበርቱን እንላለን። በቀጣይ ቪዲዮ እስከምንገናኝ ደህና